እግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ጌታን እናመልከው ዘንድ ስለሰጠን ጸጋ ክብር ለጌታ ይሁን። እስኪ ሁላችንም እንቀመጥና ዛሬ የምናደርገው በቀጥታ ወደ ጌታ እራት ነው የምንሄደው። ከዚያ በኋላ የተለያዩ ፕሮግራሞች አሉን እና slide show፣ ከዛ ምስክርነት፣ በመጨረሻ ላይ ግን የእግዚአብሔር ቃል እናደርግና እናደርጋለን። ብዙ ጊዜ የጌታን እራት መጨረሻ ላይ ስናደርገው ሰዓቱ ሲቃረብ ብዙ መጣደፍ ይሆናል ብዙ ጊዜ፣ እና ያን avoid ለማድረግ አሁን ከወዲሁ የጌታን እራት እንወስዳለን ማለት ነው። እግዚአብሔር ስም ብሩክ ይሁን። አሜን። አዎ፣ ጌታ ቸር ነው። መጽሐፍ ቅዱስ የያዛችሁ ዘጸአት አንድ ቃል ላነብና መንፈሳችንን አዘጋጅተን ወደዚህ እንመጣለን። ዘጸአት ምዕራፍ 12 ላይ እንደዚህ ይላል። እግዚአብሔርም በግብፅ አገር ሙሴና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁንላችሁ፣ የዓመቱም መጀመሪያ ወር ይሁንላችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ከአባቱ ቤት አንድ ጠቦት፣ አንድ ቤት አንድ ጠቦት ይውሰድ ብሎ እግዚአብሔር በሙሴ በኩል ይናገረዋል። በተለይ ይህንን ቃል እግዚአብሔር ሲናገራቸው የመጨረሻው ሰዓት ላይ ነበረ። 430 ዓመት በባርነት ከተያዙ በኋላ እግዚአብሔር የመጨረሻውን በብዙ ተአምራት በብዙ ድንቅ እጁን ለፈርዖን እያሳየ አንዴ ለቃለሁ፣ አንዴ አልለቅም፣ አንዴ ለቃለሁ፣ አንዴ አልለቅም እያለ በጣም challenge አድርጎ ነበር። የመጨረሻ የለቀቀበት ታምራት ግን እዚህ ላይ ነው። እግዚአብሔር ምን አለ? ከእያንዳንዱ ቤት ጠቦት ውሰዱ። ይህ ቀን አለ የዓመቱ መጀመሪያ ቀን ይሁንላችሁ። ቀን እነሱ ሲቆጥሩ ከዛ ነው የሚጀምሩት። ፋሲካ ብለው የሚጀምሩት ከዛ ነው። ለአይሁድ እንደዛ ነው ቀን ቆጠራቸው። ለእኛም ብናስበው ደግሞ ከአሮጌው ዓመት ወደ አዲስ ዓመት የምንሻገርበት ሰዓት ነው። ይሄ ወደ አንድ ነገር ወደ ሌላ ነገር ለመሻገር ሲል በመሻገር መካከል ሊወድቅ የሚገባ ነገር አለ። ግን ያ ደግሞ በቀላሉ የሚለቅ ነገር አይደለም። ስለዚህ ምን አላቸው? ከእያንዳንዱ ሰው ቤት ጠቦት ውሰዱ እና ጠቦት ይረዱ። ከዛ በኋላ የተወሰነውን ምግብ ይበሉታል፣ የተወሰነውን ደግሞ ያቃጥሉታል። ሁሉንም በልታችሁ ከጨረሳችሁ በኋላ በማግስቱ ጠዋት ግን እያንዳንዱ ሰው ምን ያደርጋል? በሂሶጵ ደሙ ላይ ትረጩና ሁለቱን መቃን ከዛ በጎመናውን እንደዚህ አድርጋችሁ ትቀባላችሁ አለ። ያ ቀን ያ ሰዓት የመጨረሻ ነፃ የመውጫ ሰዓት፣ ከስራታቸው ለዘላለም ነፃ የሚሆኑበት፣ ነፃነታቸውን የሚያውጁበት ሰዓት ነበር። አንድ ነገር መሞት አለበት። ሞት በዚያ ቀን ያልፋል። በእስራኤል ምድር በዛ በግብፅ ምድር ሞት ያልፋል። በአይሁድ ቤት አንድ የሞተ አለ፣ በግ አለ። በሌላው ቦታ ግን ከንጉሱ ልጅ ጀምሮ በኩር እስከ መጨረሻይቱ ትንሿ ሰራተኛ ድረስ የበኩር የሆነው ከእንስሳ በኩር ሁሉ ይሞታል። ያልቃል። ሞት በሁሉም ቤት ያልፋል። ግን በአይሁድ ቤት ማሞቷል፣ በግ ታርዷል። በዚህኛው በኩል ግን ስለሌለ፣ ምልክት ስለሌለ እነሆ የሞት መላእክት ያልፋል፣ ደሙ የሌለበትን ቤት ሁሉ በመቅሰፍት ይመታዋል አለ። ይህንን ጠቦት እረዱ አለ። ዕብራውያን 11 ላይ ሲናገር ሙሴ ይላል ስለ ክርስቶስ መነቀፍ እጅግ መልካም እንደሆነ ተመለከተ ይላል። ሙሴ ኢየሱስን አይቶታል? አላየውም። ሙሴ በኢየሱስ በነበረ ጊዜ አልነበረም። ግን አሻግሮ ወደፊት ሊመጣ ያለው እውነተኛውን በግ፣ ነፃ የሚያወጣውን በግ፣ ቀንበርን የሚሰብረውን በግ፣ ከዘላለም እስራት ነፃ የሚያወጣውን በግ፣ ያንን በግ ግን በሩቅ ተመልክቶት ነበር፣ አይቶት ነበር። ከወዲህ ግን ምን መሆን አለበት? ምሳሌ ነው። Old Testament በሙሉ የአዲስ ኪዳን ምንድን ነው? ምሳሌ ነው፣ shadow ነው። Real substance ኡ ማን ነው? አዲስ ኪዳን ክርስቶስ ነው። ግን አሁን እዚህ የሚታረደው በግ ማን ነው? የክርስቶስ ምሳሌ የሆነው ያ በግ ነበር። ደም ሳይፈስ ምን የለም? ስርየት የለም። ስለዚህ ደም መፍሰስ አለበት አለ።
ሁሉ ሰው አረዱ። ያ ቀን ምን አደረጉ? አንድ ነገር ልንገራቸው። ነገር ግን አላቸው፣ ማንም ሰው ከቤቱ እንዳይወጣ ያ ቀን በደሙ ስር ምን ይሆን ይጠለል፣ በደሙ ውስጥ ይሸፈን። የሞት መልአክ በሚያልፍበት ጊዜ ምን ያደርጋል? ምልክቱ የሌለበትን ቤት እየገባ በኩሩን በሙሉ ይገላል። እስራኤላኖች እንደዛ አደረጉ። የሞት መልአክ መጣ፣ እያንዳንዱን ቤት እየገባ በኩሩን ገደለ። ያ ቀን በግብፅ ምድር ታላቅ ዋይታ ነበረ፣ ታላቅ ምሬት ሐዘን ነበረ። ከዛ የተነሳ ምን አሉ? ሂዱልን ቶሎ ብላችሁ ምን በሉ ውጡ ብለው ሸኟቸው። እግዚአብሔር ለሙሴ የተናገረው ይህንን ስርዓት ለዘላለም ምን አድርጎት ስርዓት አድርጋችሁ ያዙታል። የኢየሱስ ደም ምን ያደርጋል? ነፃ ያወጣል። ለዚህ ነው ደሙ ሁሌ ምናችን ነው? ሰላማችን ነው። ደሙ ኃይላችን ነው። ደሙ የኃጢአታችን ማስተሰሪያ ነው። ደሙ ከእግዚአብሔር ጋር የሚያስታርቀን ነው። ደሙ ከሳሽን ጠላት ዲያብሎስን የሚመታ ነው። ደሙ ሁለንተናችን ነው። ስለዚህ ይህንን ምን አድርጉት? ስርዓት አድርጉት አላቸው። የዓመቱ መጀመሪያ ላይ ወገኖቼ፣ አንዳንድ ነገር በቀላሉ የማይሰበር ነገር አለ። አንዳንድ በፍጹም አይሰበርም፣ ግን የሚሰበረው የኢየሱስ ደም ብቻ ሲጠራ፣ የኢየሱስ ደም declare ሲደረግ። ምክንያቱም በዮሐንስ ራእይ 12 ላይ በበጉ ደምና በምስክርነታቸው ቃል ምን አደረጉት? ድል ነሱት ይላል። እግዚአብሔር ምስክር ይፈልጋል። እግዚአብሔር የደሙን ምስክር ሲናገር እኔና እናንተ ደግሞ በምስክርነታቸው ቃል ድል ነሱት። ያ ቃል።